ጥሩ መለመን አልችልም። አንተ ግን ለእኔ ጥሩ ያልከውን ስጠኝ ነው። ጸሎት ማለት ይሄ ነው። ጸሎት ማለት ሁለት ዓይን ስላየን ስላለን አናይም። አንዱን እኛ እናያለን፣ አንዱን በእምነት ዓይን እግዚአብሔር እንዳያለን እንፈቅዳለን። የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ። ሰው ይመርጣል፣ እግዚአብሔር ያጸድቃል። ሰው ይዘራል፣ እግዚአብሔር ያበቅላል። የሰው ልጅ እህሉን ይጋግራል፣ እግዚአብሔር ይባርካል። ሁሉም ድርሻ አለው እና ነገሮችን የምናሰምረው በጸሎት ነው። ጸሎት ትልቁ ነገር ነው፣ ማሸነፊያ ነው። አሁን ዓለማችን ከምንጊዜም በላይ ጸሎት የሚያስፈልጋት ሰዓት ነው። እየተጨነቀች ነው። ተጨንቀናል፣ ሰላም አጥተናል። አሁን ማን ነው የእግዚአብሔር ሰላምታ እንኳን እየቀረ ነው። በሰላም ወጥቶ መግባት እየቀረ ነው። ድሮ ይገርመን ነበር። እገሌ በዝሙት ወድቆ ነው እንዲሆነው፣ እገሌ እንዲሆነ ነው፣ በደም ንክኪ ነው፣ ብዙ ነገር እንል ነበር። አሁን ግን የለም። በእግዚአብሔር ሰላምታም ጭምር ልንሞት ነው። በደህና አደርክ በደህና ዋልሽ ልንሞት ነው። እንዴ እናትና ልጅ፣ እናት ታማ ባለፈው ቻይና ውስጥ አይታችኋል። እናይቱ ታማ ልጅቱን እንዳትነኪ ተባለች። የቀራት ጥቂት ሰዓት ነው። ልጅቱ ደግሞ እማዬ ናፈቅሽኝ ብላ ልታቅፋት ነበር። እናይቱ ደግሞ እምቢ አለች። አትምጪ ትሞቻለሽ አለች። ደመና ላይ አየር ላይ ነው በሀሳብ አቅፋት የሞተችው። እስቲ ሁላችሁም አስቡት። የምትወዳችሁን ወልዶ መሳም ዘርቶ መቃም መልካም ነው። የወለዳችኋቸው ልጆች፣ የወለድናቸው ልጆች ከትምህርት ቤት እንኳን ወጥተው እንዴት ነው ሮጠው የሚጠመጠሙት? ትምህርት ቤት ልናወጣቸው ሄደን እየሮጡ መጥተው አትንኪኝ ልሞት ነው ቻው ከመባል የበለጠ ምን አሳሳቢ ነገር አለ? በእሳት እኮ ሰው መተኛት የለበትም። አጥብቀን መጸለይ አለብን። ጠላት በዛ በውጊያ ቀጠና፣ እኛ ግን ጦርነቱ በዝቶ መተኮስ መንበርከክ አቆምንም። በጸሎት ፊት በእግዚአብሔር ፊት መንበርከክ አቃተን። መፍትሄው እግዚአብሔርና እግዚአብሔር ብቻ ነው። ተናዳፊው እባብ የሚመለሰው ሙሴ ወደ እግዚአብሔር ጸልይልን ያሉት እስራኤል የነሐሱን እባብ ሰቅሎ እየተመለከቱ በዓላማው ላይ ድነዋል። ዛሬም ዓለማችን የምትድነው የምትፈወሰው በዓላማው ላይ የተሰቀለውን አማናዊውን ክርስቶስ ኢየሱስን ከተመለከትን ብቻ ነው። ልንገራችሁ፣ እግዚአብሔር ያለ ችግር እንድንኖር አይደለም እኛን የፈጠረን፣ ከችግር በላይ እንድንመለከት ነው። በዙሪያችን ያለውን ምን ያህል በሽታ ተከስቷል? ኮሮና ነው፣ ሳርስ ነው፣ ኢቦላ ነው፣ HIV ነው፣ ካንሰር ነው፣ ጉበት ነው። በዙሪያችሁ ምን ያህል በሽታ አለ የሚለው እግዚአብሔር ምን ያህል በእኔ ታምናላችሁ ነው። በሽታን አተልቃችሁ እኔን ካሳነሳችሁ ያን አብሬያችሁ የለውም። በሽታዎችን ችግሮችን አሳንሱ፣ እኔን አተልቁ፣ ያን ያድናችኋለሁ ነው የሚለው እግዚአብሔር። እግዚአብሔር ያለ ሁኔታው ውለን እንድናድር አይደለም፣ ከሁኔታ በላይ መመልከት እንድንችል ነው። እማንፈራው ወንድ ስለሆንን አይደለም፣ የፈጠረን አምላክ አላስነካችሁም ብሎ ስለሚነግረን ነው። የሚስቁ ደስተኛ የሆኑ ሰዎች ችግር የለባቸው አይደለም። ችግራቸውን በእግዚአብሔር ማለፍና ማሸነፍ የሚችሉ ሰዎች ስለሆኑ ነው። አሁን እኛ በሆነው ነገር ሁሉ መረበሽ አይደለም፣ የሆነውን ነገር ማሸነፍ የሚችል እግዚአብሔር አለ ብለን ማመን ነው። በእርሱ ስናምን እግዚአብሔር ሁሉን ነገር ያደርገዋል። አንተ ትችላለህ ስንል አዎ እግዚአብሔር ይችላል። እግዚአብሔር ምንድን ነው የሚለው? ችግራችሁንም እዩ እኔንም እዩ። ችግራችሁ ይበልጣል፣ እኔ ይበልጣለሁ። አንተ ትበልጣለህ ካላችሁ አዎ ለልጆቼ ከምሰጣቸው ዋስትናዎች አንዱ በእኔ ላመኑት የጥበቃ ዋስትና ነው። ከምታዩት ብቻ አይደለም ከማታዩትም። የምድር ነገስታት ይጠብቁናል ባሏቸው ወታደሮቻቸው ሞተዋል። በጠባቂዎቻቸው ተገለዋል። እንኳን ሞትን ሊገድቡላቸው ራሳቸው ሞትን አምጪ ሆነዋል። ባመኗቸው ሞተዋል። የእኛ አምላክ እግዚአብሔር ግን ከሞት ያድነናል ይጠብቀናል ስንል ከምናምነው በላይ የታመነ ነው። ከረገጥነው መሬት በላይ የምድር ነገስታት ኃያላኑ በሰራዊቶቻቸው ይጠበቃሉ። የነገስታት ንጉሥ እግዚአብሔር ግን ሰራዊቶቹን እኛን የሚጠብቅ ነው። ህዝቡን የሚጠብቅ ነው። ለምን እግዚአብሔር አይተኛም፣ እግዚአብሔር አያንቀላፋም ስንል ዝም ብለን አይደለም። እኛ የምናውቀው 10 ችግር ተፈጠረ ነው። እግዚአብሔር ከ1 ሚሊዮን ችግር ሳናይ አሳልፎናል። የተፈጠረችዋንም እንድንማርበት ነው።
እሱ እያየልን እኛ ሳናየው ያሳለፈን በጣም ብዙ ነው። እግዚአብሔር እግዚአብሔር ባይሆን ኖሮ ሁላችን ዛሬን ማየት አንችልም። ስለዚህ አንድ ክርስቲያን በዚህ ዓለም ላይ ሲኖር ነገሮችን የሚያሸንፈው በጸሎት ኃይል ነው። እግዚአብሔር ድረስልኝ፣ አንተ አድነኝ፣ አውጣኝ ያለ ሰው ይወጣል። ስንጸልይ ግን ዝም ብለን አይደለም፣ እንዲያወጣን እንዲሰማ ሆነን እንጸልይ። ሮሜ 8:15 ላይ የአባ አባት ብለን የምንጮህበትን የልጅነት ስልጣን ተቀበልን እንጂ የባርነትና የፍርሃትን መንፈስ አልተቀበልንም ይላል። አባ አባት ብለን የምንጮህበት የልጅነት ስልጣን ማለት ምን ማለት ነው? እግዚአብሔር አባት ነው፣ እኛ ልጆች ነን። የልጅነት ስልጣን አለ፣ እሱ የአባትነት ስልጣን አለ። ስለዚህ እግዚአብሔር አባት ነው፣ እኛም ልጆች ነን። ጸሎታችን ስንጮህ እንዲሰማ ከፈለግን፣ ትክክለኛ መፍትሄ አምጪ ጸሎት ከፈለግን ማድረግ ያለብን ምንድን ነው? የልጅነት ስልጣን መጠቀም አለብን። ይሄ የልጅነት ሙሉ ስልጣን ያልተጠቀመ ሰው መጸለይ አይችልም። ምን ማለት ነው? ይሄ የልጅነት ስልጣን ማለት እግዚአብሔር አባት ነው፣ አባታችን ነው፣ እኛ ልጆቹ ነን። ስንጸልይ አንደኛ ምን ማድረግ አለብን? የአባትና የልጅ አይነት ነገር ይኖር ነው። ልጅ በአባቱ ፊት እንዴት ነው የሚጸልየው? አባቱን ምንድን ነው? የአባትና የልጅ ግንኙነት ምንድን ነው? ልጅ በአባቱ ይታመናል። በጣም ነው የሚተማመነው። አባት ሁሉን ማድረግ እንደሚችል ነው የሚያምነው ልጅ። ሳይክል መግዛት የማይችለውን አውሮፕላን ግዛ ይለዋል። ይተማመናል በአባቱ። ከማንም በላይ ነው፣ ከንጉሥ በላይ ነው፣ ከሁሉ በላይ ነው። አንድ ለቅሶ ቤት ውስጥ አንድ ሕፃን ልጅ ቁጭ ብሎ ሰዎች መጡ፣ ሀገር ቤት ነው። ሁላችሁም ቁሙ ቁሙ፣ አባቴ መጣ፣ አባቴ መጣ፣ ቁሙ አላቸው። ማን ነው ብለው እንዲህ እንዲህ እያዩ ሁሉም ቆም ሲሉ ሁሉም ሰው እየጠራ የሚልከው እዛ ፀጉር አስተካካይ እና ሁሉም ሰው እየጠራ ይልከዋል። ገቢው አነስተኛ ነው። ለዚህ ነው እንዴ ቆሙ ያልከን አሉ። አያችሁ፣ ለዚህ ልጅ አባቱ ከንጉሥ በላይ ነው። አባቱ ከሁሉ በላይ ነው። በአባቱ ይታመናል። ክርስቲያንም እግዚአብሔር ከሁሉ በላይ እንደሆነ ማመን አለበት። ከማንም በላይ ከምንም በላይ ውድድር ውስጥ የሚገባ አይደለም። እግዚአብሔር በአንድ እጃችን አሁን እኛ ችግራችን በሁለት ነገር ነው። እግዚአብሔርን ሙሉ ነገር ሰጥተን ከሁሉ በላይ አላደረግነው። በዚህ በኩል እግዚአብሔር አለ፣ ከወገብ በላይ ታቦት ሆነን ከወገብ በታች ጣዖት የሆንበት ሁኔታ አለ እና እግዚአብሔርንም ሰይጣኑንም ይዘነዋል። እኔ አገር ቤት አንድ ዲያቆን ጸበል ስቀዳ አንዲት እናት ድሮ ትዬሽ ይባላሉ እና በአስቸኳይ ጸበል ስጠኝ ቸኩያለሁ አሉ። ጸበል ሰጠኋቸው። ጠዋት በገብርኤል ቀን ነው ትዝ ይለኝ። እሱን እንትን ብለው ሰፈራችን ደግሞ ሽፋ የሚባል ጠንቋይ አለ ሀገር ያስቸገረ እና ከሰዓት ከዛ ሲወጡ አየኋቸው። እንዴ ትዬሽ ምን ነው ስላቸው ዝም በል አንተ ልጅ ይሄኛው አስቸኳይ ነው አልኩ እኮ ነው። አያችሁ፣ ለአስቸኳዩ ሰይጣን፣ ለሚዘገየው እግዚአብሔር። አያችሁ፣ እና እንደዚህ አይነት የሁለት ዓለም ሰዎች የሆነ ወተቱም አይጉደል ጥጃውም አይክሳ አይነት ሁለት ዓለም የምንሆን ጨክነን ያልወደድን ሰዎች አለን። እና እግዚአብሔርን ብቻ ከሁሉ በላይ ማድረግ፣ እግዚአብሔርን ብቻ ከፍ ማድረግ ይሄ ትልቅ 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 ነገር ነው እና እግዚአብሔርን ብቻ ከሁሉ በላይ ማድረግ ያስፈልጋል። ሕፃን እኛም ስንጸልይ እግዚአብሔር ከሁሉ በላይ ለጸሎቴ ሌላም አማራጭ አወሊያ የለ፣ ቦረንትቻ የለ፣ የሩሲያ እመቤት የለ፣ አዳልሞት የለ፣ ጠቋር የለ፣ ቡዳ የዛር መንፈስ የለ። አጠቃላይ እግዚአብሔር ብቻ ነው ከሁሉ በላይ። እግዚአብሔር በአምልኮቱ አይደራደርምና እግዚአብሔር ብቻ ነው። እና እግዚአብሔር ብቻ ስትሉት፣ አንተ ብቻ ስትሉ፣ ወደ እሱ ስትተማመኑበት እግዚአብሔር ይሰራል። በቃ ሌባ እንኳን እንዴት ነው ቁልፍ ከሰጣችሁ እኮ አይሰርቃችሁም። ህዝቡን እኮ ሌባ ያደረግነው እኛ ነን። ቆጥረን እየሰጠን በተለይ ሀገር ቤት የቤት ሰራተኛ ይሄ ድስቷ ለብቻ ነው እናስርባታለን። ከዛ ሰርቃ እንቁላል ጠብሳ ስትበላ መጥበሻ እያሸተትን ወንጀል ነው ብለን ከቤት እናባራታለን። አለመብላት ነበር ወንጀሉ እኮ፣ መብላት እኮ ጽድቅ ነበር። እና እንዲህ ያደረግን ስንቆልፍባቸው የበለጠ ሌባ እያደረግናቸው እንሄዳለን። እኛ እንኳን ሰው ሲያምነን እንደወደድክ አድርገው ችግር የለም። ሰው ሲያምነን የበለጠ ነው የምንታመነው። ሌባውን ሰው ያልታመነውን ጻድቅ የሚያደርገው ማመን ነው። ሰው እንኳን ሲያምኑት ደስ ይለዋል፣ ሲጠራጠሩት ደስ አይለው። እግዚአብሔርማ ካመኑት በቃ በደንብ ነው የሚሰራው በሰው ላይ። እና እንመነው፣ የፈጠረን አምላክ እንመነው።
ከሁሉ በላይ ነው በለው። ያኔ አምነን ትችላለህ ስንለው እግዚአብሔር ያደርጋል። ከሁሉ በላይ ስላለ። ሁለተኛ ሕፃናት አባታቸው የሰጣቸውን ያደረገላቸውን አሜን ብለው ነው የሚቀበሉት። ምንም ነገር በትንሹ ነው የሚደሰቱት። የሰጣቸውን ነገር በጣም ደስ ይላቸዋል። ምንም ሲሰጣቸው ደስ ነው የሚላቸው። በቃ በተሰጣቸው ስጦታ በጣም ይቦርቃሉ፣ ይዘላሉ፣ ደስታቸው ፊታቸው እና ክርስቲያንም ሲጸልይ በአባቱ ፊት በእግዚአብሔር ስጦታ መደሰት አለበት። ሲጸልይ በሚሰጠው ነገር ማለት የሚሰጠን መልካም እንደሆነ የሚሰጠን ጥሩ እንደሆነ እንደሰትበት። እግዚአብሔር የሰጠው ሁሉ መልካም ነው። እግዚአብሔር ለእኛ ያለው ሁሉ መልካም ነው። ምክንያቱም እግዚአብሔር እኛን ከሚጠብቀን ነገር አንዱ ከጠላት አይደለም፣ ከራሳችን ነው የሚጠብቀን። እኛ የአንድ ቀን ስልጣን ስጠኝ እንለዋለን። ቢሰጠንስ አገር ይተርፋል? አስረን የምንገርፈው ብዛቱ፣ የምናስረው ብዛቱ፣ የምንገለው ብዛቱ፣ የምንሾመው በአንድ ቀን ስልጣን የዘላለም እኛ በአንድ ቀን ስልጣን የዘላለም ሀሳባችን እናደርጋለን። በአንድ ቀን ስልጣን ብዙ ወንጀል እናደርጋለን። እግዚአብሔር በዘላለም ስልጣኑ ምንም ሳያደርገን መኖሩ ቸርነቱ፣ ትዕግስቱ ብዙ እንደሆነ ያሳያል። እና እግዚአብሔር ከከለከለን ነገር አንዱ እንደዛ ነው። በምኞት ተፈትነን ወድቀናል። እንደትዬ ማን ናቸው? አይደለም፣ ሌላ ደግሞ አሉ። እንቁላል ነጋዴ ናቸው እና እንቁላል ሊሸጡ እንደዚህ ይሄዳሉ። እንቁላል እንደዚህ እንቁላል ወደ 2000 እንቁላል በቅርጫት አድርገው ራሳቸው ላይ አድርገው ይሄዱ ነው። አሁን የእንቁላል ሽጬ ብዙ ብር ይሆናል። አሁን ድርጅቴን አሰፋለሁ። እንቁላል ቀጥሎ በርገር ቤት ከፍታለሁ። ከበርገር ቤት ቀጥሎ ደግሞ እንደዚህ አሰፋለሁ። ወተት እርባታ ከፍታለሁ። ላም እርባታ፣ ከዛ እንዲህ ያ ድርጅት ያድጋው አካባቢ በምኞት ሄዱ እንቁላል ተሸክመው ነው። ከዛ በኋላ ምን የመሰለ መርቸዲስ እገዛና ውስጥ ቁጭ ብዬ ከአባታችሁ ጎረቤቴ እንዴ ስትል ደህና ነሽ ስትል ደህና እላታለሁ። እንቁላሉ ድፍት እዚህ ጋር እንዳለ አያችሁ፣ እዛ ጋር ሲያስቡ እዚህ ጋር እንዳለ ጠፋ። በምኞታችን ብዙዎቻችን ተፈትነን ወድቀናል። ገና በሀሳባችን እንዲህ ባደረገኝ ኖሮ፣ እንዲህ በሆን ኖሮ፣ አሰልፈው ነበር፣ እንዲህ ያደረገው ነበር። በምኞታችን እግዚአብሔር የጠበቀን ከእኛም ጭምር ነው። እኛን ከእኛ ባይጠብቀው ኖሮ ቆመን አንሄድም። እኛ ለእኛ የምንለምነው ጥሩ አይደለም እና በሰጠን ነገር ነው መደሰት። እሺ ቢል መልስ ነው፣ እምቢ ቢል መልስ ነው፣ ጠብቀኝ ቢልም እግዚአብሔር መልስ ነው። እግዚአብሔር በተለይ እሺ ካለ እሰይ ስለት ብለን ዘምሩ ይጠቅመናል። ጥያቄያችን ልክ ነው ጸሎታችን። ጠብቀኝ ካለ ቆይ ብያበሰልኩልህ ነው በደንብ ሳይበስል ዝም ብለህ ትኩሱን እንጀራ አውጥቼ ጉሮሮ ላይ እንዲጣበቅ አትጠይቀኝ፣ ቆይ። ሁለተኛ የአንተን ጉልበት ጨርስ። 39 30 የሚጎርስ ክላሽ ይዘህ 29ኙን ተኩሰህ 30ኛው ላይ እኔ አልመጣም፣ እድሜ ለአንዷ ጥይት እንዳትል ጨርስና ምንም ማድረግ እንደማትችል አቅምህን ልየው። እድሜ ለገሌ የሚባል ነገር አልፈልግም። ነፋስ አይነፍስም፣ ደመና አታይም፣ ባዶ ጉድጓድህን ግን በውሃ ሞላዋለሁ፣ ከባዶ እሰራለሁ፣ በደረቅ ግንባር ዓይን እፈጥራለሁ ይላል እግዚአብሔር። የእኛን አቅም ከጨረሰ በኋላ ነው የሚመጣው እና እንደዛ ያደርጋል። ጠብቀኝ ይላል። ሶስት አይሆንም ደግሞ ካለ የምሰጥህ የማደርግልህ ነገር ጥሩ አይደለም፣ ይሄ የሚሆነው ነገር ለአንተ ጥሩ አይደለም፣ የግድ ስጠኝ ብለህ ሞትን አታምጣ፣ ወደ አንተ ሞትን አታምጣ። እንደዛች ሴትዮ አንድ አባት ወንድ ልጅ ወለደ፣ ሴት ልጅ ወለደ፣ ደስ አለው፣ አገባና አሁንም ሁለተኛ ሴት ልጅ፣ እኔ ወንድ ነው የምፈልገው አለ። ሶስተኛም ሴት፣ ወንድ ነው የምፈልገው አለ። አራተኛም ሴት፣ እኔ ወንድ ነው የምፈልገው አለ። ተመስገን ማለት ተወ። አምስተኛም ሴት፣ ባለቤቴ ወንድ የመውለድ ጸጋ የላትም ብሎ ፈታትና ሄዶ ሌላ አግብቶ እንዴት እንደሆነ አላውቅም፣ ብቻ ወንድ ልጅ ወለደ። ኋላ አልተመቸውም ኑሮ። ተው አምስቱ ወደዛ ከሚመጡ አንዱን ይዘው ወደዚህ ና አለችው። ለአምስቱ ባል መጣና ይሄ አብሮ ማደግ ጀመረ። ስድስተኛ በኮንትሮባንድ የገባው ኋላ ሲያድግ እነዛ ተምረው አንዷ ቬጋስ ናት፣ አንዷ ጀርመን ናት፣ አንዷ እንግሊዝ ናት። በሁሉም ማለት በከፍተኛ ትምህርት ልጆቹ ሄደው አባታቸው ምን የመሰለ ቤት ሰርተው እናታቸውን ሰርተው በቃ ንስሐ አስገብተው አቁርበው ይኖራሉ ብለው ሲንከባከቡ፣ ይሄኛው በመጨረሻ የተወለደው ደግሞ ዱርዬ ሆኖ ልጆቹ ያመጡትን ካፖርታ ጆሮ ጆሮን እያለ አባትየውን ደም ግፊት፣ ስኳር አስይዞት በሽተኛ አደረገው። እንደ ሌባው ሌብቱን ጋር። አንዳንድ ጊዜ እግዚአብሔር ከሚሰጠን ውጭ እኛ በራሳችን እጅ ሄደን በአቋራጭ የምናመጣው ጥሩ አይደለም።
አብርሃም ቢጠብቅ ይወልድ ነበር ይስሐቅን። ይስሐቅን A ላይ መልስ የለም፣ B ላይ የለም፣ C ላይ የለም ብሎ D ላይ መልስ ያልሆነ መልስ ሄዶ እስማኤልን እስካሁን ዓለም የሚረብሸውን እሱን ሄዶ አከበሩ። እስማኤል ከገረዲቱ መጣ። ልክ እሱ እንደመጣ E ላይ ለካ ይስሐቅ የሚባል መልስ አለ። መልሱ ጋር መድረስ ይችል ነበር፣ ግን መጠበቅ ስላቃተው መልስ ያልሆነ መልስ አመጣ። እና እግዚአብሔር በሕይወታችን ውስጥ ወይ እምቢ የሚለን ነገር ወይ የሚከለክለን አይሆንም የሚለን ነገር ከኛ ጥቅም የተነሳ ነው። ከኛ ጥቅም ልጅ አይወለድም ቢል በማህፀኔ ውሃ ሆኖ በቀረ ብለሽ ዕድሜ ልክ ምን አስለቀሰሽ? ተይ እያለች ነው። ተይ አይቻል። እግዚአብሔር በግድ አምጣ አትበሉት። እግዚአብሔር እሱ የሚጠቅመን ከሆነ የሚከለክለን ነገር የለም። ክብር ለስሙ ይሁን። እና የሆነው ነገር ይሄ ነው። ከዛ ቀጥሎ በሚሰጠን እንደሰት ሕፃናት አባታቸው ዛሬ ጎንደር ሊሄድ ይችላል፣ ጅማ ሊሄድ ይችላል፣ ጃፓን ሊሄድ ይችላል። ልኑር ባለበት ቤተሰብ እንደፈቀደው ነው የሚኖሩት። በራሳቸው ፈቃድ አይኖሩም። ክርስቲያንም ሲጸልይ እንደ ፈቃድህ ይሁን፣ አንተ እንዳልከው ይሁን፣ እኔ እንዳልኩት ብቻ አይደለም ብሎ መጸለይ መቻል አለበት። እዚህ እንደዚህ እንጸልይ። ሌላው ሕፃናት አባታቸው ሲሆን አትኩረው ነው የሚያዩት፣ አይደለም? አተኩረው ነው የሚያዩት። የሚናገረው ወዲያው ነው የሚሸመድዱት፣ ያዩታል። ውስጣቸው ነው የሚያድገው፣ አይለቁም። አትኩረው እኛም ስንጸልይ አተኩረን እንጸልይ። አፋችን እያነበበ ሀሳባችን አይሄድ። በንጉሥ ፊት መሆናችን በእርግጥ ጥሩ ነው። አንድ ሰው ለምሳሌ ትራምፕ ጋር ዶናልድ ትራምፕ ጋር ቢቀርብ ለሆነ ነገር እየተላለፈ ንግግር እያደረገ አሁን ስንት ሰው እያየኝ ነው፣ ዘመዶች እያየኝ ነው፣ ቢቢሲ፣ አልጀዚራ፣ ሲኤንኤን እያስተላለፉት ነው፣ ስንት ሰው ያየኛል እያለ ያን ነው ያስበዋል። ግን ያን ማሰቡ ንጉሱ ጋር እንዳይቆም አያደርገውም። ቆሟል። ዋናው እንቁም፣ እግዚአብሔር ፊት እንቁም። ሀሳብ ቢሰረቅ ልንሄድ ይችላል። ዋናው መቆማችን ነው። በንጉስ አፍ መሰማታችን፣ ንጉሱ ጋር መቆማችን ትልቅ ስለሆነ ለጸሎት እንንበርከክ፣ እንንበርከክ፣ እንጸልይ። ስንጸልይ እግዚአብሔር ይሰማል። ግን በመሀል ሀሳብ ቢሰረቅም በተቻለ መጠን ሀሳባችን ሰብስበን ከእግዚአብሔር ጋር እንደሚያወራ ሰው በተመስጦ ማውራት አለብን። ባል ከሚስቱ ጋር ወይ ከፍቅረኛው ጋር ሲያወራ ተመስጦ የሚያወራውን ያህል እንኳን አይደለም ከእግዚአብሔር ጋር የምናወራው። በጣም እንደው ባለቀ ነው አባታችን ሆይ ተብሎ ቶሎ ባለቀ እንደው forward የሚደረግ እንደ ድሮ ቴፕ እያለ የሚሄድ ወደፊት ብናደርገው ደስ ይለናል። ያኔ ጸሎቱን እንቸኩላለን ቶሎ ቶሎ ለማለት እና ከእግዚአብሔር ጋር በተመስጦ እሱ መጸለይ ንጉስ ነው። ከንጉስ ጋር ስንነጋገር ተመስጦ ያስፈልጋል። ሌላው ሕፃናት ራቁትነታቸው በአባታቸው ፊት አያስፈራቸውም። ሱሪያቸውን እዚህ ጋር አድርገው ጠዋት ምንም አይመስላቸው። ራቁቱን አባታቸው እንደማያፍርባቸው ያውቃሉ፣ እንደሚያለብሳቸው ከነሱ በላይ እንደሚጨነቅ ያውቃሉ። ጉዳያቸው አይደለም። ክርስቲያንም ሲጸልይ በእግዚአብሔር ፊት ራቁትነቱ አያሳፍረው። ብዙ ኃጢአት ብዙ ድካም ቢኖርብን እግዚአብሔር ያውቀናል። እኔ በደለኛ ነኝ ብላችሁ አትሽሹ። በደል የለበት ማንም የለም። ቤተ ክርስቲያን ቅዱስ ሰብሳቢ አይደለችም። ቅዱስ ሰብሳቢ አይደለችም። ቤተክርስቲያን የበሽተኞች ቤት ናት። ቀድሞ ታክሞ የዳነ አለ። አዲስ በመጣ በሽተኛ መሳቅ አይችልም። እሱም ትናንት በሽተኛ ነበር፣ እግዚአብሔር አግዞት ነው። ስለዚህ እንምጣ። ስንመጣ ሁሉ ታክሞ የሚድንባት ናት። በዓለም ያለ ወይ እሷ እንዲህ እያደረገ አትበሉ። ጎፈሬ ውስጥ ያለ ጽድቅ አይታወቅም። እዚህ ሆነው ስንት አሉ፣ ስንት አሉ፣ ስንት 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 የቅድስና ስራ ይሰራል። ስንት የፈረሰ ቤተክርስቲያን ሰርቶ ያስረከቡ አውቃለሁ እኔ። ስንት ገዳማትን ስንት መነኮሳትን ያደራጁ አውቃለሁ። ስንት ወላጅ አልባ ሕፃናትን ሰብስበው የሚረዱ አውቃለሁ። ስንት አረጋዊ ጧሪ ቀባሪ ያጡ እናቶችን የሚረዱ አውቃለሁ። ቸግሯቸው ነው። ቤተክርስቲያን ስመጣ እንደ ብዬ እገባለሁ፣ እኔ ኃጢአተኛ ነኝ እንደኔ ያለ የለም ብለው ተሳቀው በኃጢአታቸው ዳር ቆመዋል። ግን ግድ የለም ብንደክምም እንምጣ። በአንድ ቀን ምናልባት ጠብ ሲል ዝናቡ ኤል ሲሚንቱ መሬቱን ላይ በሰው ይችላል። ቀስ እያለ ግን ይበሳዋል፣ ይሸረሽረዋል። እግዚአብሔር ይለውጣል። እንምጣ። ስንመጣ እግዚአብሔር አምላካችን ይለውጠናል። ኃጢአተኞችን የሚሰበስብ ኃጢአትን የሚጠላ ኃጢአተኞችን ግን የማይጠላ አምላክ ነው። ያ ሰው ሞቷል አይደል? ማርቆስ 7 ላይ ሞቷል። እና በናይን ሊቀብሩት እየሄዱ እናት እያለቀሰች ነው። ድሩ ግን አንተ ጎበዝ ተነሳ በክርስቶስ። እንዴት ነው ሬሳ ጎበዝ የሚባለው? እንዴ ሰው ሬሳ ያለውን ጎበዝ በሆነው ማንነት የማይጠራ እግዚአብሔር ብቻ ነው። በምንሆነው ነው የሚጠራን። አልዓዛርን ሬሳ አላለው፣ አልዓዛር ነው ያለው። ሬሳን በስሙ አይጠራም እግዚአብሔር። እኛ ሰው ነው ቶሎ ለመሻር የሚቸኩል፣ አንቱ ብሎ አንተ፣ አበባ በትኖ አፈር ለመበተን፣ እህል ሰፍሮ አፈር ለመስፈር የሚቸኩል፣ ለማዋረድ፣ ሽበት ለመላጨት፣ ሰውን ከክብር ለማውረድ የሚቸኩል ሰው ነው